الله وبركاته። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የዛሬ እንግዳችን አሲያ ትባላለች። አሲያ ቢንት መዛሂም ከአራቱ የዓለማችን ምርጥ ሴቶች መካከል አንዷ ናት። የሚገርመው ከአላህ ስብሓነሁ ወተዓላ ዘንድ ይህ ክብርና ማዕረግ የተሰጣት ሴት የዚያ አቅሙንና ልኩን ሳያውቅ እኔ ጌታችሁ ነኝ ብሎ ያለውን ከሃዲ የፊርዓውን ባለቤት ነች። የፊርዓውን ግፍ በዝቶ በሱ ስቃይ ምክንያት በአላህ መንገድ የኖሩ አማኞችን አንድ በአንድ ወደ አላህ መንገድ እየተጓዙ መሆናቸውን ባየች ጊዜ እሷም እምነቷን ይፋ ለማድረግ ቆረጠች። አማኝ ሆና ከጌታዋ ጋር ለመገናኘት ቸኮለች። የሰማዕታት ቅፍለቶችን ለመቀላቀል ልቧ ፈለገ። አምላኳ ዘንድ ለመሄድ ጓጓች። ፊርዓውንን አብዝታ ጠላች። ፊርዓውን በአላህ ያመነችውን የልጁ ፀጉር አበጣሪ አገልጋዩን በአሰቃቂ ሁኔታ ከገደለ በኋላ ኃይልና ጉልበቱን የበለጠ ለማሳየት ብሎ ወደ ሚስቱ አሲያ ዘንድ መጣ። በዚህን ጊዜ አሲያ አልታገሰችው። ወየውልህ፣ ይህን ያህል አላህን እስከ መዳፈር ያደረሰህ ነገር ምንድን ነው? አለችው። በአላህ ማመኗንም አስረግጣ ነገረችው። ፊርዓውን ተቆጣ። ኃይሉንና ሰራዊቱን ተማምኖ አስፈራራት። በአላህ ትክጃለሽ፣ አለዚያ አይቀጤ ቅጣት ነው የምቀጣሽ በማለት ዛተባት። ከዚያም የቤተ መንግስት ጠባቂ ወታደሮቹን አዘዘ። በአንድ ጣውላ ላይ ዘርግተው ፊት ለፊት አመጧት። እጆቿን እና እግሮቿን በብረት ሰንሰለት ቀፈደዱት። እንዲገርፏት አዘዘ። ይገርፏት ጀመር። በስቃይ ብዛት ከገላዋ ደም ይፈስ ጀመር። ስጋና አጥንቷ ይለያይም ጀመር። ስቃዩ ሲበረታባት ሞቷ መቃረቡን ባወቀች ጊዜም ዓይኗን ወደ ሰማይ ከፍ አደረገች። ጌታዬ ሆይ፣ አንተ ዘንድ ቤት ገንባልኝ፣ ከፊርዓውንና ከስራው ነፃ አውጣኝ፣ ከበዳዮችም ነፃ አውጣኝ አለች። አላህ ስብሓነሁ ወተዓላ የጀነት ቤቷን አሳያት። እሱን በማየትም ፈገግ አለች። በዚያው ነፍሷ ከስጋዋ ተለየች። እምነቷን እንደያዘችና በአቋሟ እንደጸናች ሞተች። ቤቷ ሙሉ ነበር፣ በጸጋና በድሎት የተትረፈረፈ። ነገር ግን ሁሉንም ከምንም ሳትቆጥር ዘነጋችው። መንፈሳዊ ክብርን አስቀደመች። ምድር ላይ ያለውን ጸጋ ሁሉ ከቁብ ሳትቆጥረው ረሳችው። የክብር ልብሷን፣ የክብር ቦታዋን፣ ዙፋኗን፣ ውድ ነገሮች፣ አገልጋዮቿን ሁላ ትታ ሄደች። ከአላህ ሰዎች ጋር መጎራበትን መረጠች። በውርደት ከመኖር በክብር መሞትን መረጠች። የአላህን ውዴታ ከየትኛውም ነገር ሁሉ አስበለጠች። ዛሬስ የት ትሆን? ዛሬ በጀነት ውስጥ ነች። ከአላህ ቤት ምን ጎሎ? አሰላሙ አለይኩም ወረሕመቱላሂ ወበረካቱ።